በዚህ መንገድ አሁን በጣም ክብር ሊመስል ይችላል። ለእኔ ውርደት ነው አለ ኢየሱስ። ተፈትኗል። በነገር ሁሉ የሚለው ቃል በጣም challenge ያደርገኛል። በነገር ሁሉ እንደኛ ምን ማለት ነው? ኢየሱስ የማያውቀው እኔ የማልፍበት መንገድ የለም። በነገር ሁሉ የትኛውም የሰው ዘር ሊፈተን የሚችልበትን radius ኢየሱስ ነክቶታል። ጠርዝና ጠርዙ ሰው ሊወድቅ የሚችልበትን ጥልቀት እታች ድረስ እስከ bottom pit ኡ ድረስ ነክቶታል። Fail አላረገም ኢየሱስ። ሰው ሊወጣ የሚችልበትን የክብርና የከፍታ ልክ እንስጥ ብለውታል። Fail አላረገም። ስለዚህ ነው የማልፍበት ነገር በሙሉ ይገባዋል። እና የሚታገለኝ በምንድን ነው? ኢየሱስ እኔን ኃጢአት እንዳትሰራ ናውጣ፣ ኃጢአት እንዳትሰራ ላግዝህ፣ ህመምህን understand አደርገዋለሁ፣ ሲቃይ ይገባኛል፣ ኃጢአት እንዳትሰራ ና። ለምን እሱ ኃጢአት አይሰራማ፣ ያግዝሃል እንጂ ኃጢአት አይሰራም። እንዳትሰራ ያወጣሃል ከኃጢአት በቀር። ክብር ለስሙ ይሁን። ሊቀ ካህናችን የሚራራ ነው። Understand የሚያደርግ ነው። ይገባዋል፣ ይገባዋል ሲቃዬ፣ ይገባዋል መከራዬ፣ ይገባዋል የማልፍበት የኃጢአት ክብደት ይገባዋል። Understand ያደርገኛል። Commit እንዳታረግ፣ እንዳትወድቅ፣ fail አታረግ፣ ናውጣ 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 ይላል። እንዳትሰራ ያግዝሃል እንጂ ሰው ሲሰራ አብሮ አይሰራም። አያረገው። ኢየሱስ ኃጢአት ምንም አለመስራቱ ነው by the way ርኅራሄውን እጅግ በጣም ትልቅ ያደረገው። ኃጢአት በባህሪው እንትን ያደርጋል፣ ድርቅ ያደርገዋል። ሰው ርኅራሄ ያጠፋል። By the way ኃጢአት ኢየሱስ በጣም sensitive የሆነው 100% አባቱን የሚወክል መለኮትነት ንጽህና ላዩ ላይ አለ። ስለዚህ ይራራልሃል ወደዛ ጽድቅ ለመጎተት አንተን። ኃጢአት ላይ ያለ ሰው ነው እዛው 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 የሚወድቀው። ንጽህና ላይ ያለ ሰውስ ራርቶ ነው የሚያወጣ። ናውጣ። የኢየሱስ የንጽህናው መጠን ነው ርኅራኄውን by the way ገደብ አልባ ያደረገው። በምንም አይነት በደል ውስጥ ብትሆን ይራራልሃል። 10 20 ጊዜ 100 ጊዜ አስቸገረኝ እባክህ ብሎ አይተውህም። እስከ መጨረሻ ድረስ ይራራልሃል። በህይወት እስካለህ ድረስ ይራራልሃል። በየትኛውም ነገር ውስጥ ሆናችሁ አግዘኝ ብቻ ነው ማለት አግዘኝ፣ ታየዋለህ። ክብር ለስሙ ይሁን። ከዛ ቁጥር 16 ምንድን ነው የሚለው? እንግዲህ ምሕረትን እንድንቀበል በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት። ምን አይነት invitation ነው? ወደ ጸጋ ዙፋኑ። የጥንት አይሁዳውያን especially እነዚህ የዕብራውያን ተደራሲያን ያውቃሉ። የጥንት አይሁዳውያን መምህራን እግዚአብሔር ሁለት ዙፋን አለው ብለው ያስተምራሉ። አንደኛው የምህረት ዙፋን ነው፣ አንደኛው ደግሞ የፍርድ ዙፋን አለው ብለው ያስተምራሉ። እና እግዚአብሔር የሚምርበት ዙፋን አለ፣ ከዛ ደግሞ ተነስቶ ደግሞ የሚፈርድበት አለ። መጣ አዲስ ኪዳን። ምህረትና ጸጋ አንድ ዙፋን ላይ ነው ያሉት። እግዚአብሔር ሁለት ዙፋን የለውም፣ አንድ ዙፋን ነው ያለውና ወደዛ ወደ ተገለጠበት ወደዛ ዙፋን ኑ ግቡ። ኢየሱስ የሞተ ቀን የቤተ መቅደስ መጋረጃ ከላይ እስከ ታች ለሁለት ተሰነጠቀ። አለት ተሰነጠቀ። ተራራ ጨሰ፣ ፀሐይ ጨለመ። ለምን? እግዚአብሔር ድርምስምስ አደረገው። ከዛ ኑ ግቡ ተባል። ጆሮን አታምነው። ወዴት? ወደ የቤተ መቅደሱ መጋረጃ by the way literal ነው። ይሄ በመንፈስ አይደለም የተቀደደው፣ በትክክል ተቀደደ። By the way መጋረጃው የዛ የቤተ መቅደስ መጋረጃ by the way እንትን እንደ ይሄ እኛ የምናደርገው አይነት እዚህ የለም መጋረጃ። ታውቃላችሁ፣ ቤታችሁ መጋረጃ እንደሱ አይነት መጋረጃ እንዳይመስል ግንብ የሚያክል መጋረጃ ነው። ግንብ ነው የሚያክለው። ትርትር አለ። ለምን? ኢየሱስ መስዋዕት ሆኖ ካህን ሆኖ ይዞን ገባ። ከዚህ በኋላ ደጅ የሚባል ነገር የለም። በክርስቶስ በኩል ቅድስተ ቅዱሳን ውስጥ ነው ሰው የሚገባው። ውስጥ ነው የምንገባው። ውስጥ ውስጠኛው። አሁን ሶስተኛው ክፍል እስር ቤት ነው የምናውቀው እኛ። አደባባይ ነበርን እኮ ድሮ። አደባባይ እኮ ለዛም አደባባይ የአሕዛብ የሚባል አለ። By the way፣ የአሕዛብ ማለት ከአይሁዳውያን አደባባይ እዛ ነው። ካህኑ ራሱ የሚያወራውን የሚነግርህ እዛ የሰማ አይሁዳዊ ነው። ርቀቱን አስበዋል። ከዛ ከአሕዛብ አደባባይ ቅድስተ ቅዱሳን ስገባ እንዲህ ፊት ለፊት ተጋፍተን እንዳንገባ by the way ይበቃል። ሁላችንን የክርስቶስ ደም ወደ እግዚአብሔር ዙፋን አስጠጋን። ሊቀ ካህኑ ራሱ ሲገባ ቅድም ነግሬያችኋለሁ። ደም ይረጭ፣ ዕጣን ያርግ። ለምን እንዳላየው እመጣለሁ አለ እግዚአብሔር። አዎ እንትኑ ይሄ ኪሩቡ ላይ አለ፣ ኪሩቡ ላይ በኪሩቤል ላይ በሚቀመጠው ታቦቱ ላይ አለ እወርዳለሁ አለ። በደመና ስመጣ ሰውየውን እንዳላገኘው አለ። ያን ሁሉ ደም የእንስሳ የጠቦት የምናምን ሁለት ፍየል ነው by the way። አንደኛው ፍየል ታርዶ መስዋዕት ይሆናል። አንደኛው ፍየል በሙሉ እርግማን ተሸክሞ ደግሞ ወደ ምድረ በዳ የሚለቀቅ ደግሞ ፍየል አለ። ያን ሁሉ ፕሮቶኮል አድርጎ ገብተህም እንዳላየው ከተገናኘን ፊት ለፊት ድንገት አለ እግዚአብሔር እንደ ልጆቹ ይሞታል አለ። አሁንስ ዕጣን የለ፣ ጭስ የለ፣ የምንገባበት እግዚአብሔር እንዳያየን የምንደበቅበት ነገር የለ። የኢየሱስ ደም ግንባሬ ላይ ነው ያለው፣ እላይ ላይ ነው ያለው። አየ አብ ኑ አለ። አብ ነው by the way የተጣራው። ኢየሱስማ ሊቀ ካህን ሆኖ ገብቷል። አብ ነው እኮ ተቀባይ። የኢየሱስ ደም ለእግዚአብሔር የጽድቅ ባህሪ ነው የተከፈለው። ስለ እኔ ኃጢአት እኔ የእግዚአብሔርን ጽድቅ ነው አጉድዬ የተባረርኩት። ስለዚህ የኢየሱስ ደም የተከፈለው ለእግዚአብሔር የጽድቅ ባህሪ ነው። ጽድቅህን የሚመጥን ባህሪን የሚመጥን ክፍያ እንካ አለው ስለ እነሱ ሲል አብ መስዋዕቱም ራሱ ነው፣ ካህኑም ራሱ ነው ልጁ። ምክንያቱም የእግዚአብሔርን አንድያ ልጅ ሊሰዋ የሚችል ካህን የለም። ኢየሱስን መስዋዕት አድርጎ ማቅረብ የሚችል የለም። እሱ የእግዚአብሔር በግ ነው። ማንም ካህን መጥቶ የእግዚአብሔርን አንድያ ልጅ as a begotten son ኢየሱስን መስዋዕት ማድረግ የሚችል ካህን የለም። ስለዚህ ራሱ ነው ቀራቢም፣ ራሱ ነው አቅራቢም። ያቀረበው የራሱን ደም አባቱ አየው ልጁን የገዛ ደሙን ይዞ ታርዶ ይዞ ሲገባ አባቱ አየውና ኑ ግቡ አለን። በደሙ በኩል የለም ሌላ መታረቂያ፣ ሌላ መንገድ የለም። በማንም በኩል ወደ እግዚአብሔር መገኘት መግባት አይቻልም። ለሰው ልጆች ሁሉ መግቢያ የኢየሱስ ደም ብቻ ነው። ኢየሱስ ክርስቶስ በመስቀል ላይ በሰራው ስራ ወደ እግዚአብሔር ዙፋን መቅረብ ተችሏል። እንደዚህ አይነት ካህን ስላለን፣ ኃጢአት የሌለበት ካህን ስላለን፣ ራሱን ይዞ የገባ ካህን ስላለን እግዚአብሔር የሰው ልጆችን ለመቀበል ፈቃደኛ ሆኗል። ክብር ለኢየሱስ ይሁን። ሃሌሉያ። አይቻልም። በእከሌ በእከሌ በሰው በመልአክ በ ceremony አይቻልም። ልትጠጋው አትችልም። ቅድስናውን ያጠፋሃል። ቢቻል ቢቻል የአሮን ልጆች ያልፉ ነበር። ስርዓቱን የሚያውቁ አጥንተው የሚጨርሱ በጣም በጥንቃቄ የሚራመዱ አንድ ነገር miss ያደርጉ የለም። እንደ ልጆች ነው የምትሞተው አለው። ሊቀ ካህን እኮ ነው ሰውየው። ትሞታለህ፣ አትተርፍም። አሁንስ ኃጢአተኛውን ሰው እግዚአብሔር ሊቀበለው ፈቃደኛ ሆነ። ኃጢአተኛውን ሰው አንድ የበደለ ሰው ነው የሞተው። ብሉይ ኪዳን አንድ በድሎ ነው ሰውየው የሞተው፣ ልጆቹ የሞቱበት። አሁንስ ቁጥር ስፍር የሌለው ኃጢአት የሰራ ሰውዬ በእግዚአብሔር ስህተት አልባ ዙፋን ፊት መግባት ቻለ። ና እቀበልሃለሁ። እንዴት አድርገህ? በልጄ ደም በኩል ና። እስቲ አሜን በሏ። ለብቻ ካገኘ የእግዚአብሔር ጽድቅ ዛሬም እንዳለ ነው። አይ ያለ ኢየሱስ ፊቱ ከቀረብክ ትጠፋል። Consume ነው የሚያደርግህ። አትችለውም፣ ያጠፋል። የሚባላ እሳት ነው። እሳትነቱ ቀርቶ እንዳይመስልህ። የሚባላ እሳት መሆኑ ቀርቶ አይደለም። የክርስቶስ ደም በላይ ላይ ሲሆን እግዚአብሔር አይ ክብርና ጽድቅ ቀንሶ አይደለም፣ የሚመጥነው ነገር ተገኘ። መጥነን ነው። እስቲ አሜን በሏ። መጠን ነው። በኢየሱስ ደም በኩል መጠን ነው። ተቻለ መግባት። የኢየሱስ ደም ብቃቴ ሆኖ እንጂ አብ ቀንሶ እንዳይመስልህ።
ጽድቅ ጎሎ እንዳይመስል እንዳይመስል። ክብር ለኢየሱስ ይሆን። በፍጹም። በቃ በወንጌል ነው እንደዚህ እሳት ወደ መገኘቱ፣ ወደ ህልውናው፣ ወደ ፊቱ ብርሃን፣ ወደ ጽድቁ ፊት፣ አይ የእግዚአብሔር አስፈሪ ፊት መቅረብ ተቻለ። ይፈራል አብ። አብ ይፈራል ማለት ጽድቅና ቅድስናው ነው። Compromise ሊደረግ አይችልም። Compromise አይደረግም። እንደ አብ ሩሩህ አምላክ የለም። እንደ አብ የሚወድ የለም። አንድ ልጁን የሚሰጥ፣ ለመታረቅ ልጁን መስዋዕት የሚያደርግ እንደ አብ የሚወደኝ የለም። አባት ነው፣ ይወደኛል። ግን አየህ ቅድስናውን መካድ አይችልም። ጽድቁንም ማዛነፍ አይችልም። ምሕረቱ በዝቶ ቅድስናው ዝቅ ብሎ እንዳይመስልህ። ድሮም ምሕረቱ ለዘላለም ነው፣ ዘንድሮም ቅድስናው ለዘላለም ነው። አየህ ኃጢአት አልባ ነው ዘንድሮም። እና ጥላውን እንዴት ተቀበለው? የሚመጥነው ተገኘ። አብ ቀንሶ አይደለም፣ የኢየሱስ ደም ብቃት ሆኖ ነው። አንድ ቃል እናንብብ። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 30 እና 31 የመጨረሻዎቹ ቁጥሮች። በክርስቶስ ኢየሱስ ለመሆን የበቃችሁት ከእርሱ የተነሳ ነው ይልና እርሱ ከእግዚአብሔር ዘንድ ክርስቶስ በሉ እስቲ። እርሱ ከእግዚአብሔር ዘንድ ጥበባችን ነው፣ ጽድቃችን ነው፣ ቅድስናችን ነው፣ ቤዛችን ነው። ኢየሱስ ከማ ዘንድ? ከእግዚአብሔር ዘንድ ስለ እኔ አብ እኔን እንዲወክለኝ በፊቱ አቆመውና ለጥላሁን ኢየሱስ በእግዚአብሔር ፊት ለእኔ ጥበቤ ኢየሱስ ነው። ቅድስናዬ ኢየሱስ ነው። ጥበባችን፣ ቅድስናችን፣ ጽድቃችን ቤዛ ሆኗል፣ ተገኝቶልኛል። ታዲያ እኔ ነኝ እንደኔ ማን ነው ብዬ መዘመር ያለብኝ? የእኔስ ልዩ ነው። አሁን ይሄ እንዴት ገባኝ? አሁን ስንት ሰው መሬት ላይ እያለ፣ አሁን እነ እከሌ ማለት አይቻልም፣ ግን ስንት ሰው እያለ፣ ስንት eloquent፣ ስንት brilliant፣ ስንት nuclear science ያጠና ሰው እግዚአብሔር የለም እያለ አሁን ለእኔ ገብተኝ አሁን የሆነ philosophy የሆነ ፍልስፍና አይደለም እኮ የገባኝ፣ ህይወት እኮ ነው የፈሰሰው። ዝም ብሎ illusion እንዳይመስል የርስቴ መያዣ አለ፣ መንፈስ ቅዱስ ውስጥ ያለ አድሯል በመንፈስ። ሃሌሉያ ይቆጣጠረናል አለ እኮ ከኛ ጋር። ምንድን ነው እላለሁ። በቃ ዋይ ጉድ ትዝ ይላችኋል መጽሐፍ ቅዱስ ሄደው ወንጌል ሰብከው ምናምን ሲመጡ ጌታም ይላል ኢየሱስ በመንፈሱ ሐሴት አረገ። ኢየሱስም ሐሴት አረገ። ታውቃለህ፣ ቆሞ እንዲያያቸው ከምድር ጠቢባን ሰውረህ ለእነዚህ ለታናናሾች ስለገለጥክላቸው አመሰግንሃለሁ አለው አብን። እኔ ገልጬ አይደለም አለው፣ ገለጥክላቸው። ከማ ከማ ሰውረህ? ከሄሮድስ ሰውረህ፣ ከኒሮ ሰውረህ፣ ከጥሩት ከአውጉስጦስ ምናምን ሰውረህ፣ ከእንትና ከእንትና ሰውረህ ለእነዚህ ታናናሾች ኬፋን እያየው፣ ዮሐንስን እያየ፣ ያዕቆብን እያየ ለእነዚህ ታናናሾች ስለገለጥክ አለው። ኢየሱስ አመሰግንሃለሁ አለው አብን። ታውቃለህ፣ ለእኔ ሲበራልኝ እኔ ሲገባኝ ኢየሱስ አብን ያመሰግነዋል። ገለጥክለት ለዚህ ታናሽ ሰው አበራህለት። ተመስገን። አብን እኮ ነው አባቱን አመሰግንሃለሁ። አበራህላቸው ለእነዚህ ሁሉ ሰዎች አመሰግንሃለሁ። የመስቀል ስራዬ ከንቱ አይደለም። አሁን ብቻዬን ነው የመጣሁት። ወርጄ ስመጣ ግን የማይቆጠር ሕዝብ ይዤ እመጣለሁ። ለምን አብርተሃላ ለብዙ ሰው። ኢየሱስ ወደ አባቱ መጀመሪያ ሄዶ ብቻውን ነው ደሙን ይዞ። አሁን ሲመጣስ የማይቆጠር ሕዝብ ነው ይዞ የሚሄደው። By the way ኧረ ግር ብለን ነው የምንገባው። ግር ብለን ጥርግርግ ብለን ሰማይን ከመላእክት ጋር በእውነት መላእክት ራሱ እየጠበቁ ነው። By the way የኛ ቦታ አለ፣ የኛ ቦታ አለ። ዮሐንስ ራእይ መጽሐፍ ላይ እጄ ቁጭ አልኩ ያለው ያለቀሰበት ቦታ ነው። የኛ ቦታ ነው እሱ። የመላእክት ደግሞ አለ እዛ እልፍ ጊዜ እልፍ ምናምን የሚቀመጡበት። በቃ ቦታ ቦታችንን ይዘን ሰሞኑን ጥርግርግ ብለን ጥርግርግ ብለን በእውነት በእውነት ይሄ የተዋረደው ሰውነታችን የእርሱን ክቡር ሥጋ እስኪመስል ሁሉም ባስገዛበት ኃይል ቀይሮን በእውነት ለመሬት ሁሉንም ነገር ትተንላት ልብስም ይዘን አንሄድም። በጣም ቆንጆ ቆንጆ የምንለብሱ ሰዎች በጣም ለሚወዱ ትታችሁ ብርሃን ለብሰን፣ እሱ ሰማይ ብርሃን ነው የሚለብሰው። በእግዚአብሔር ዙፋን ፊት ይሄ ሊቆ እንዴ አሁንም እኔ እናንተ ሆናችሁብኝ የለበስኩት አልተመቸኝም። ብርሃን ነው የምንለብሰው። እዛ ብርሃን እንደ ልብስ ይለብሳል እኮ ነው የሚለው እሱ። እንዲህ ሲያጣፋ ብርሃን ነው የሚያጣፋው። እና ተመሳሳይ ነው። የእሱ አይነት አካል ለብሰ ሌላ ልብስ ልለብስ ነው እንዴ? የእሱ አይነት ነው የምንለብሰው። እንደዚህ ብርሃን wave አለው ልብሱ ራሱ። እንዲህ ስታደርግ ይባርካል አጠገብ ያለውን። ጮክ በሉና እስቲ ኢየሱስ በሉ እስቲ። ድገሙና እስቲ በኃይል ኢየሱስ በሉት። እስቲ ለመጨረሻ ጊዜ ኢየሱስ በሉት። በእውነት ዛሬ ወደ ጌታስ ብንሄድ ሃሌሉያ።